سناء تروي حديثا مريقا وضياء.
ሰላምታ በሰዎች ዘንድ መዋደድን፣ መፈቃቀርን፣ መከባበርን እንዲሁም መተሳሰብን የመፍጠር ታላቅ ኃይል አለው ተብሎ ይታመናል። በተለይ በእኛ ሙስሊሞች ሰላምታ ትልቅ ቦታ አለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፕሮግራሜን በሰላምታ ልጀምር። አንድ ሙስሊም አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ የአላህ ሰላምና እዝነት በአንተ ላይ ይስፈን ካለህ አጸፋውም ወአለይኩም አሰላም ወራህመቱላሂ ወበረካቱ ብለን መመለስ እንዳለብን ብዙዎቻችን የምናውቀውና ልናስታውሳችሁ የማይገባን የዕለት ተዕለት ተግባራችን ነው። ሰላምታን ማብዛት በአላህ ዘንድ ሶስት ከፍተኛ ደረጃ ከሚያሰጡ ተግባሮች መካከል አንዱ ሲሆን ይህም ማለት እንግዶችን ከመንከባከብና ድሆችንና ችግርተኞችን ከማብላት በመቀጠል ሰላምታን ማብዛት በአላህ ሱብሓነሁ ወተዓላ ዘንድ የተወደደ ነው። ታዲያ ስንቶቻችንን የአላህን ሰላምታ የምናበዛው? ለሰላምታስ ያለን ተነሳሽነት ምን ይመስላል? ዛሬ ላይ አይደለም ሰላምታን ማብዛት ብዙዎቻችን አንዲትን ሰላምታ ለመስጠት ስንሰስትና ወደ ኋላ ስንል እንታያለን። በዚህ ጉዳይ ላይ ያነጋገርኳቸው የኡማው ክፍሎች እንዲህ ይላሉ።
ሱና እስከለበሰ እሱን ኮፊታ ወይንም ግንባሩ ላይ ኑር እስካየን ድረስ ሰላም አለይኩም ማለት ያው ግዴታ ስላለብን እኛ መለሱልን አልመለሱንም ሰላም አለይኩም ብለን እንጠይቃለን።
ለመሆኑ ሰላምታ በእስላም እንዴት ይታያል? ኡስታዝ ሳለ አደምን የጠየቅናቸው ጥያቄ ነበር።
እንግዲህ ረሱሉላህ ሰለላሁ ዐለይሂ ወሰለም እንደነገሩን ሐቁል ሙስሊም አለ ሙስሊም ሲቱን፣ ሙስሊም በሙስሊም ላይ ያለበት ሐቅ ስድስት ነው ብለው ሲናገሩ ከዛ ውስጥ አንደኛው ኢዛ ለቂተው ፈሰሊም ዐለይህ፣ ሙስሊም ወንድምህን ስታገኘው አሰላሙ አለይኩም በል ነው ያሉት። ስለዚህ ይሄ የሙስሊም ሐቅ ነው። ሙስሊም ወንድሞቻችንን ስናገኛቸው አሰላሙ አለይኩም ማለት አለብን፣ አወቅናቸውም አላወቅናቸውም። ፊል ሐዲስ ሰሒህ አንድ ሰሃባ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አላቸው? አዩ ኸይር አዩ እስላሚ ኸይር፣ በእስልምና ውስጥ ትልቁ ነገር ምንድነው አላቸው። እሳቸው ምን አሉት? أن تطعم الطعام وأن تقرئ السلام على من عرفت ومن لم تعرف፣ ምግብ ልታበላ ነው ለቸገረው ሰው አሉና ላወቅከውም ላላወቅከውም ሰው አሰላሙ አለይኩም ማለት ነው ብለዋል። ሙስሊም መሆኑን ካወቅ አወቅከው አላወቅከው አሰላሙ አለይኩም ማለት ስታገኘው የሙስሊም ሐቅ ነው፣ ግዴታ ነው። ሙስሊሞችን ስናገኝ አሰላሙ አለይኩም ማለት ሱና ነው። بعض الأئمة ذهب حق المسلم على المسلم ስላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ሙስሊም በሙስሊም ላይ ያለ ሐቅ ነው ስላሉ አንዳንዶቹ ዋጅብ ነው አሰላሙ አለይኩም ወደ ማለትም ይሄዳሉ። ስለዚህ የሙስሊም ሐቅ ነው። ሙስሊም የሆኑ ሰዎችን ስናገኝ አሰላሙ አለይኩም ማለት የታዘዝነው የሙስሊም ሐቅ ነው። ሙስሊሞችን ነው አሰላሙ አለይኩም የምንለውም ነው። በመሰረቱ ያው ሰላምታ ያዋድዳል። ሰዎች በንግድ የሚገናኙ፣ በትምህርት የሚገናኙ፣ በተለያየ አጋጣሚ የሚገናኙ ሰላም በሉ የተባለው መቀራረብ መዋደድ እንዲመጣ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ይላሉ ላ ተድኹሉ ጀነተ ሐታ ቱእሚኑ ወላ ቱእሚኑ ሐታ ተሓቡ አወላ አዱሉኩም አላ ሸይን ኢዛ ፈዓልቱም ተሓበብቱም አፍሹ ሰላም በይነኩም። ጀነት አትገቡም እስካላመናችሁ ድረስ አታምኑም እስካልተዋደዳችሁ ድረስ አሉና ማዋደጃውን ልንገራችሁ፣ የምትዋደዱበትን ነገር ልንገራችሁ አሉ። ሰላምታ ማብዛት ነው። አሰላሙ አለይኩም ማለት ወአለይኩም ሰላም መባባል ሰዎችን ያግባባል፣ ያዋድዳል። ግን ሰዎች በተዋደዱ ጊዜ ሰላምታ ይባባሉና የሆነ እንከን ሲገባባቸው መካከላቸው ሰላምታውን ይተውታል። ይሄ ከሶስት ቀን ባለፈ አሰላሙ አለይኩም መተው አይፈቀድም። እስከ 3 ቀን ድረስ ሰዎች ተጣልቶ ሊሆን ይችላል፣ ቁጣ ገብቷቸው ሊሆን ይችላል። እስከ 3 ቀን ድረስ መንዱህ አለው፣ ችግር የለው ባይበረታታም። ከ3 ቀን በኋላ ግን አሰላሙ አለይኩም መባባል አለባቸው። አሰላሙ አለይኩም ካላሉ ከ3 ቀን በኋላ ወንጀለኛ ይሆናሉ። ወንድሙን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ሲናገሩ ላ የህጁር አሐዱኩም አኻሁ ፈውቀ ሰላሰቲ አያም፣ ወንድሙን ከ3 ቀን በኋላ ማኩረፍ የለበትም አሉና መዝጋት የለበትም አሉና ወኸይሩኩም መን በዲአ ቢሰላም፣ ትልቁ ሰው ማለት አሰላሙ አለይኩም ጀምሮ ኩርፊያውን ያቋረጠ ነው ብለዋል ረሱሉላህ ሰለላሁ ዐለይሂ ወሰለም።
አሁን አሁን በርካቶቻችን ጋር ያለው ልምድ አንድን ሰው ለራስ ጥቅም ሲፈልጉ ሰላምታ መስጠት ሲያሻቸው ጥርቅም አድርገው ሲዘጉ ይስተዋላል። ይህን ነገር እንዴት ያዩታል?
ሙስሊም ነው አሰላሙ አለይኩም የሚለው ቃል የሚሰጠው ለሙስሊም ነው ብለናል አይደለ? ሙስሊም ይሁን አይሁን የሚያጠራጥር ሰው አጋጠመን። በመጀመሪያ ወንድሞቼ እህቶቼም ሁላችሁም ሙስሊም መስላችሁ ነው መሄድ፣ ሰላምታ እንዳይነሳችሁ ገባችሁ? ሙስሊም መስላችሁ ነው ማየት። የሙስሊም ምልክት ሊታይባችሁ ይገባል። ለምን አንተ ሙስሊም ሆነህ ስትሄድ በከተማ በአዲስ አበባ 12 ሰዓት ብትንቀሳቀስ ቢያንስ ቢያንስ ከ12 ሰው በላይ አሰላሙ አለይኩም ይልሃል። ከ12 በላይ በ24 ሰዓት ውስጥ ዱዓ ተደረገልህ ማለት ነው። ሙስሊም መስለህ ካልተንቀሳቀስክ፣ አንቺ ሙስሊም መስለሽ ካልተንቀሳቀሽ ይሄ ሁሉ ዱዓ ሊያመልጥሽ ነው ማለት ነው። ከዛ ከ12ቶቹ ሰዎች ውስጥ ደግሞ አንዱ ዒባዲላህ ሷሊሒን አላህ ዱዓውን የተቀበለው ሊሆን ይችላል። ስለዚህ በመጀመሪያ ሙስሊም መስለን ነው መንቀሳቀስ ያለብን። በሁለተኛ ደረጃ ሙስሊም ሙስሊም አይደለም የሚለውን ሰውዬ ሲያጋጥመን አሰላሙ አለይኩም እንለዋለን። ለምን መሰላችሁ? የሰላምታ ጉዳይ ወደፊት እንመጣበት ይሆናል። አንዳንዶቹ ዑለማዎች ሙስሊም ያላደለውን ሰውዬ በሙስሊሞቹ ላይ መሳሪያ ያላነሳ ከሆነ አሰላሙ አለይኩም ብንለው ምን ችግር አለ ይላሉ። ለምሳሌ ኢብኑ ቀይም የሚባሉት በሐንበልያ አሊም ዑለማዎች ውስጥ ታዋቂው አሊም ይሄን ይላሉ። ሙስሊም ያላደሉትን ሰዎች አሰላሙ አለይኩም ማለት አይቻልም የሚባለው ጦር ያነሱ ከሆኑ ነው ከሙስሊሞቹ ላይ። ሰላማዊ ነዋሪ ከሆኑ አሰላሙ አለይኩም ብንላቸው ምን ችግር አለ የሚል አቋም ያላቸው ዑለማዎች አሉ። ኢብኑ ቀይም ኢብኑ ከሲር ተፍሲራቸው ላይ ወቁሉ ሊናሲ ሑስና ያለውን ሲፈስሩ አንድ ሰለፍ ነበሩ ይላሉ። በመንገድ ሲሄዱ ሙስሊምም ሙስሊም ያላደለውን ሲያገኙ አሰላሙ አለይኩም ይላሉ። ለምን ሲሏቸው ወቁሉ ሊናሲ ሑስና ለሰዎች ጥሩን ተናገሩ ብሎ የለ ቁርአኑ ይላሉ። ስለዚህ ራጂው መዝሀብ አመዛኙ ዑለማዎቹ ደግ ያደረጉት ሙስሊምን ብቻ ነው አሰላሙ አለይኩም የሚባለው ቢሉም ይሄ ምንን ይጠቅመናል? ሙስሊም ነው ሙስሊም አይደለም የሚል የሚያጠራጥረን ሲያጋጥመን አሰላሙ አለይኩም ብለን ሰላምታ እንቸረዋለን። ሙስሊም ነው ሙስሊም አይደለም፣ ሙስሊም ናት ሙስሊም አይደለችም የሚል ጥርጥር ከገባን አሰላሙ አለይኩም ብለን ሰላምታ እንቸራቸዋለን። ሁክሙ አሁን ያልኩት ነው።
ለሙስሊም እህቶቻችን ሰላምታን በምን አይነት መልኩ መስጠት ይኖርብናል? ኡስታዝ ሳለ አደም።
ሴት እህቶቻችን እንግዲህ አሰላሙ አለይኩም ማለት እነሱንም ሱና ነው። ኢማሙ ነወዊ ረሕመቱላህ ዐለይሂ ሪያዱ ሷሊሂን ላይ እንደሚያስቀምጡት ረሱሉላህ ሰለላሁ ዐለይሂ ወሰለም በእጃቸው እንዲህ ብለው ሰላም ብለዋቸዋል የሚል ሐዲስ አለ። ግን ዑለማዎቹ ደግ ያደረጉት ፊትና የማያመጣ ከሆነ፣ ፊትና ሰላምታም እኮ አንዳንዴ ለፊትና አገልግሎትም ይውላል። ፊትና የማያመጣ ከሆነ ሙስሊም እህትህን አሰላሙ አለይኩም ብለህ ማለፍ ትችላለህ። ወአለይኩም ሰላም ማለት እሷ ትችላለህ። ደግሞ ይሄው አሰላሙ አለይኩም ሰላት እሷ ወአለይኩም ሰላም ስትል ምናልባት የመቀራረብና ወደ መፈታተን እንግዲህ በሸሪያ እንደምታውቁት የሴት ድምፅም አያስፈልግም፣ መስማት አላስፈላጊነቱ አያስፈልግም። ለዚህ ብሎ ነው አዛንም የማይሉት ኢቃም የማይሉትም። አስፈላጊ ሲሆን ደግሞ ማስተማር ካለባቸው ያስተምራሉ። ጥያቄ መጠየቅ ካለባቸው አስፈላጊ ሲሆን ነው። ከዛ ውጭ ግን አስፈላጊ ባልሆነ ጊዜ የሴት ድምፅ አይፈልግም በሸሪያ። ስለዚህ አሰላሙ አለይኩም ሰላም ወአለይኩም ሰላም ደህና ነህ ምን ብላ በሰላምታ ስንጀማመር ፊትና ይመጣል ከተባለ አሰላሙ አለይኩም ማለቱ መቅረቱ ይቻላል። ግን በዛሬ ዘመን በአሰላሙ አለይኩም ፊትና ይመጣል? ለምን? የፊትናው መንገድ ሌላው ብዙ ነዋ። ስለዚህ እህቶቻችንን አሰላሙ አለይኩም እንላቸዋለን። እነሱም ወአለይኩም ሰላም ይሉናል። እነሱም አሰላሙ አለይኩም ይሉናል። እኛም ወአለይኩም ሰላም እንላቸዋለን ለማለት ፈልጌ ነው። ሱና ነው እነሱም ላይ ነው።
ተመልካቾቻችን ሰላምታን በማስመልከት ያሰናዳነው ዝግጅት ይህን ይመስል ነበር። በአላህ ዘንድ እጅግ የተወደደውና ሰላምታን ሁሌም ብንደጋግመው ከአላህ ዘንድ የምናገኘው ምንዳ እልፍ ነው ማለት አይደል? ሰላማችሁ ይብዛ። ሙባሪክ ናሲር ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።